ወደ ብርሃን የሚያወጣ ነው። የመጀመሪያ ጊዜ ነው። 24 ዓመቴ ግን ኢህአዴግ እግሬን ቆርጦኛል ቃሊቲ ላይ። ዛሬ ግን እንደገና እግሬ ተተክሏል። ለምን? ለኢትዮጵያ ዲሞክራሲ ግን ኑ ተብሎ አንዲት ጠቅላይ ሚኒስቴር የወረዳም ሳይቀር የክልል ታይቀር የሀገር አቀፍ ታይቀር ምሁራን ታይቀር ኑ ቶሎ እንዋይና ለሀገራችሁ ተወስኑ፣ ይችን ሀገር ለዲሞክራሲ እንምራት የሚል መሪ በማግኘታችን ፈጣሪን እናመስግን። ምሁሮችም ደስ ይበላችሁ። እየሸሻችሁ ተሳዳችሁ አገራችሁን እንዳታስተምሩ አገራችሁን እንዳለውጡ የደረሰባችሁን ችግር አስቡ። ያንተናስብ ግን ቁስል ተቀረፈትን አሁንም ነቀርሳ ይሆናል። ወደፊት ምን እናድርግ የሚለውን ምሁሮች እባካችሁ ጭንቅላታችሁን ሰፊ አድርጉልን። ይሄ ልጃችን እንቁ ልጅ ነው፣ ፈጣሪ ነው ያመጣው። ወሎ ላይ አንድ ታሪክ ያዙ። ወሎ አሁን ማሉ ሰውየው ሽምሽም ይባላሉ። 7 ዓመት ሰባት ፈረስ አረዱ ለጅብ መውሊድ እየዋጡ ነው። አሁንም ኮምቦልቻ ሸሻቢን ይባላል። ምን አሉ? ሳምንት ሮም መጥተው ነገሩኝ። ጥሩ መሪ አግኝታችኋል፣ ዱዓ አድርገናል። ቁጥባል ሀበሻ ቄሱም እስላሙም ታይሆን ለዚች ሀገር ዱዓ አድርጓል። ይሄ በየስፍራው የሚያፈጨፈጨ ሁላ አላህ ዝም ያደርገዋል ብለውናል። ጥሩ እናንተ ደግሞ የክርስትናም ተከታይ የእስልምና ተከታይ ወደ ፈጣሪያችን ጸሎት አድርገን ይህን ልጅ እንገድፈው። ይቺ ልጅ ተሳት ወጥታ እሳት መጥታ ገብታለች። እንዴት አድርገን እናቋቁመው? ብርቱካን እኮ እንቁ ልጅ ናት። እኔ አብይ እኮ መነጠር አለሁ። ይሄ ተጌታ የሰጠው ትእዛዝ ነው። አብይ እኮ በእውቀትና በትምህርት አይደለም፣ እግዚአብሔር ያዘዘው ነው። እባካችሁ እናንተ ምሁሮች ጥሩ ነገር ይሄ ብሔር ተኮሮች የወረዳ እንቅስቃሴ ትተን ተደምረን ለዚች ሀገር ለዲሞክራሲ ምን እናድርግ የሚለውን እንሰብ። አመሰግናለሁ።